ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። የኢትዮጵያ ውጭ ጉዳይ ሚኒስትር በታላቁ የኢትዮጵያ ህዳሴ ግድብና በኢትዮጵያ የባህር በር ፍላጎት ጉዳይ መግለጫ ሰጥተዋል። የኢትዮጵያ የባህር በርን በተመለከተም አሁን ላይ ያለትን የኢትዮጵያን አቋምም ይፋ አድርገዋል። የኢትዮጵያ ውጭ ጉዳይ ሚኒስትር በጉዳዩ ዙሪያ የሰጠው መግለጫ ምን አለ? የባህር በርን በተመለከተ የኢትዮጵያ አቋም ምንድን ነው? ታደምጡታላችሁ። በሌላ በኩል በተለቀቁበት የወሲብ ቪዲዮዎች በመላው ዓለም አነጋጋሪ የሆነው ባልታዛርን በተመለከተ የተሰማ መረጃ አለ ከወደ ፍርድ ቤት፣ በዝርዝር የምታደምጡት ሌላኛው ጉዳይ ይሆናል። በሌላ በኩል አሳዛኝ ዜና ተሰምቷል። ክቡራን አድማጮች፣ ከወደ ጌዲዮ ዞን እንግዲህ ልብ በሚሰብረው ሁኔታ የመሬት መንሸራተት አደጋ አጋጥሞ የበርካታ ሰዎች ሕይወት መጥፋቱ ተዘግቧል። ጉዳዩን በተመለከተ የተሰማውን መረጃ አስደምጣችኋለሁ። በሰውና በንብረት ላይ የደረሰውን ጉዳት በተመለከተ እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የባህር በርንና የግብፅን ጫና በተመለከተ የኢትዮጵያ ውጭ ጉዳይ ሚኒስትር መግለጫ ሰጠ። ግብጽ የኢትዮጵያ ታላቁ ህዳሴ ግድብን በተመለከተ የምታደርገው ጫና ለኢትዮጵያ ስጋት እንደማይፈጥርና በባህር በር ጉዳይም በተመለከተ ኢትዮጵያ ከዚህ በኋላ በአንድ የባህር በር ብቻ እንደማትወሰን የኢትዮጵያ ውጭ ጉዳይ ሚኒስትር በመግለጫው አረጋግጧል። ግብጽ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎ እያራመደች ያለውን ዲፕሎማሲያዊ ጫና የመፍጠር ጥረት ለኢትዮጵያ ከፍተኛ ስጋት እንደማይሆን የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ለጋዜጠኞች ይፋ ያደረጉ ሲሆን፣ የግድቡ ግንባታ ከተጀመረ ጊዜ አንስቶ ጫና ለመፍጠር የሚደረጉ የተለያዩ የግብጽ ጥረቶች እንደነበሩ በማንሳት ይህ አዲስ ነገር አይደለም ለኛ ሲሉ የህዳሴው ግድብ ሊመረቅ ጥቂት ጊዜ እንደቀረው በማንሳት የቅኝ ግዛት እሳቤዎችን የሚያራምዱ አካላት ተቀባይነት የላቸውም በማለት ገልጸው ግድቡ ባለፉት 14 ዓመታት በመላው ኢትዮጵያውያን ድጋፍ ብዙ ውጣ ውረዶችን በማለፍ ሲጠናቀቅ ምርቃቱም ኢትዮጵያውያንና የኢትዮጵያ በጎ የሚመኙ አጋሮችም ተገኝተው እንደሚያከብሩትና የተጋባዦችንም ዝርዝር በቀጣይ እንደሚገለጽም ይፋ አድርገዋል። የህዳሴው ግድብ ከጥንስሱ ጀምሮ የውጭ ኃይሎችን ድጋፍ በገንዘብም ሆነ በፖለቲካ ግብዓት ታሳቢ አድርጎ የተጀመረ አይደለም ያሉት አምባሳደር ነቢያት ጌታቸው እኛና እኛም ብቻ ታሳቢ ያደረገ ነው ያሉ ሲሆን፣ ህዳሴ ግድቡ በዋናነትም ኢትዮጵያውያንና የኢትዮጵያን በጎ የሚመኙ አብረውን የሚያከብሩ የምርቃት ስነ ስርዓት ይኖረዋል ሲሉ ያን ተከትሎ እንግዶች መጋበዛቸውን ጠቅሰው በዋነኛነት ግን የህዳሴው ግድብ ገና ከጥንስሱ ጀምሮ የውጭ ኃይሎችን ድጋፍ በገንዘብም በፖለቲካም ሆነ በቁሳቁስም ታሳቢ አድርጎ የተጀመረ አይደለም፣ ይህንን ሊታወቅ ይገባል ብለዋል። በዚህ ቀናችን ላይ ሆነንም በተለይ ደግሞ ይህንን ድል በምናከብርበት ቀንም ከጎናችን የሚቆሙ ወዳጆቻችን ይኖራሉ ብለን እንጠብቃለን። በዋነኛነት የኛ የኢትዮጵያን ጽናት ውጤት ያመጣበትና አልበገር ባይነታችንን ያረጋገጥንበት፣ ለሌሎችም ተመሳሳይ ታላቅ ፕሮጀክቶችም መስራት እንደምንችል ያሳየንበት፣ ለእኛም ትልቅ መነሳሳትና ማንሰራራት ላይ መሆናችንን የሚያረጋግጥ ሲሆን በዝግጅቱ ላይም ማን ይገኛል አይገኝም የሚለውን በቀጣይ የምናይ ይሆናል ሲሉ ተደምጠዋል። ከዚህ ባለፈም ኢትዮጵያም በኢነርጂ ዲፕሎማሲ ላይ እየሰራች መሆኑን የገለጹት አምባሳደር ነቢያት የጋራ ሀብትን በጋራ ማልማትና መጠቀም ይገባል የሚል ጽኑ እምነት ኢትዮጵያ አላት ሲሉ የባህር በርን በሚመለከት በሰጡት የኢትዮጵያን አቋም ማብራሪያ ኢትዮጵያ ከዚህ በኋላ በአንድ የባህር ወደብ ብቻ የምትወሰን ባለመሆኗ በዙሪያዋ ያሉትን ሁሉንም አማራጮች በህጋዊ መንገድ ለመጠቀም እንደምትሰራ ጠቅሰው ይህንን በሰጥቶ መቀበል መርህ ተግባራዊ ለማድረግ መታቀዱን ሲገልጹ የአንካራው ስምምነትም ያለበትን ሁኔታ በተመለከተም በአንካራ በኢትዮጵያና በሶማሊያ የተደረሰው ስምምነትም ቢሆን በዚህ አግባብ የሚታይና ከፍተኛ ውጥረት የነበረበት መሆኑን አስታውሰው ነገር ግን በትዕግስት ብሔራዊ ጥቅማችንን ታሳቢ ባደረገ እንቅስቃሴ ውጤታማ በሆነ መንገድ መፍታት ከመቻሉም ባለፈ ያስቀመጥናቸውን ፍላጎታችንን የማያወላዳ መልኩ ተቀባይነት ያገኘ ሆኗል ሲሉ የቀይ ባህር አቅራቢያ ያለች ሀገር ጥያቄዋ አግባብነት ያለው መሆኑን ተቀባይነት ያገኘበት አጋጣሚም ፈጥሯል ሲሉ የኢትዮጵያ ፍላጎት በአንድ ወይም ሁለት የባህር በር ፍላጎት ብቻ የሚወሰን ሳይሆን ይህንኑ ብሔራዊ ጥቅማችንን የሚያስጠብቅና ሰላማዊ በሆነ መንገድ በሰጥቶ መቀበል መርህ የምንሰራበት እንደሚሆን ሁሉም ሊያውቅ ይገባል ብለዋል። በሌላ በኩል በማይናማር በከፋ ሁኔታ ላይ የነበሩ 950 የሚሆኑ ኢትዮጵያውያን ዜጎች መመለሳቸውንም ቃል አቀባዩ አስታውቀው አሁንም ቢሆን ግን ተታለው ወደ ሀገሪቱ የሚያቀኑ በርካታ ዜጎች መኖራቸውን ተመልክተናል፣ ከፍተኛ ጥንቃቄ መደረግ አለበት ሲሉ አሳስበዋል። በሌላ ዜና የወሲብ ቪዲዮዎች ሾልኮ የወጣበት ባልታዛር የ8 ዓመት እስር እንደተፈረደበት ተሰማ። የኢኳቶሪያል ጊኒ ፕሬዝደንት ቴዎዶር ኦቢንጊያን ንጉማን ዘመድ የሆነውና ከወራት በፊት ሾልኮ የወጣ የወሲብ ቪዲዮ በከፍተኛ ሁኔታ በመላው ዓለም መጋራቱን ተከትሎ ባልታዛር በገንዘብ ማጭበርበር ወንጀል የ8 ዓመት እስር ተፈርዶበታል ተብሏል። የቀድሞው የብሔራዊ ፋይናንስ ምርመራ ኤጀንሲ ኃላፊ የነበረው ባልታዛር ኢባንግ ኢንጎንጋ የመንግስት ገንዘብ ለግል ጥቅሙ አውሏል ሲል ነው ፍርድ ቤቱ ብይን የሰጠበት። ቤሎ በሚል ቅጽል ስም የሚታወቀው ባልታዛር ባለፈው ዓመት ከተለያዩ ሴቶች ጋር ወሲብ ሲፈጽም የሚያሳዩ በርካታ ቪዲዮዎች ይፋ ከሆኑ በኋላ የመላው ዓለም መገናኛ ብዙሃን እንዲሁም የማህበራዊ ድረገጾችን አጥለቅልቆ ነበር። ከባልታዛር ጋር ወሲብ ሲፈጽሙ የሚታዩ ሴቶች ባለትዳርና የሀገሪቱ ከፍተኛ ባለስልጣናት ሚስቶችና ዘመዶች የሆኑ ሴቶች መሆናቸው ደግሞ ጉዳዩን በከፍተኛ ሁኔታ አክብዶት ቆይቶ ነበር። ቪዲዮዎቹ ሾልከው የወጡበት ባልታዛር በእስር ላይ እያለ ሲሆን ከፍተኛ መጠን ያለው የተጭበረበረ ገንዘብም በካይማን ደሴቶች ውስጥ በተከፈተ በሚስጥር አካውንት አስቀምጧል በሚል ነበር ተወንጅሎ በቁጥጥር ስር የዋለው። ባልታዛር ጥፋተኛ ሆኖ የተገኘው ገንዘቡን ለጉዞ አበል የተፈቀደ ነው ካሉ ሌሎች አምስት ባለስልጣናት ጋር ሲሆን የገንዘብ መጠኑንም ከ9000 እስከ 220,000 የአሜሪካን ዶላር የሚደርስ ነው የተባለው። ባልታዛር በቁጥጥር ስር የዋለው በዚህ ዓመት መጀመሪያ ላይ በጥቅምት ወር አጋማሽ ላይ ሲሆን የቀረበበት ክስ ደግሞ ዳጎስ ያለ ገንዘብም በመመዝበር ካይማን ደሴቶች ላይ ወዳለው አካውንቱ አዙሯል በሚል ነው። ባልታዛር ከበርካታ ሴቶች ጋር ወሲብ ሲፈጽም የሚያሳየው ቪዲዮዎችም ይፋ የሆነበት በነዳጅ ዘይት የበለጸገችው ማዕከላዊ አፍሪካ ሀገር ቀጣዩ ፕሬዝደንት ይሆናሉ ተብሎ የሚጠበቀውን ሰው ለማጣጣል ነው የሚሉ ከፍተኛ መላምቶችም ተሰጥተዋል። ሀገሪቷን በአውሮፓውያኑ ከ1979 ጀምሮ እስካሁን የመሩት ፕሬዝደንት ቴዎዶር ኦቢንጊያን ንጉማ የባልታዛር አጎት ሲሆኑ ፕሬዝደንቱን ወደፊት ይተካሉ ተብለው ከሚጠበቁት ሰዎች መካከልም ባልታዛር አንዱ ነበር ተብሏል። ባልታዛር ብላክ ቢች ወደ ተባለውና በዋና ከተማዋ ማላቦ በሚገኝ ስሙ እጅግ አስፈሪ በሆነና በጠለሸ እስር ቤት የተላከ ሲሆን ተቃዋሚዎችም ከፍተኛ ስቃይ የሚደርስባቸው እስር ቤት እንደሆነም ተነግሯል። የባልታዛር ስልኮችና ኮምፒውተሮች በቁጥጥር ስር ከዋሉ ከጥቂት ቀናት በኋላ ነው የወሲብ ቪዲዮቹ በበይነ መረብ ላይ በስፋት የተሰራጩት። ቪዲዮቹን አንድ በአንድ የተለቀቁት በቴሌግራም ላይ ወሲባዊ ምስሎችን በሚለጥፍ ገጽ አማካኝነት ነበር። ኢኳቶሪያል ጊኒ ውስጥ ደግሞ በስፋት የተሰራጩት በዋትሳፕ ገጾች ሲሆን የቪዲዮቹ ትክክለኛነት ግን አልተረጋገጡም ተብሏል። ፍርድ ቤቱ በባልታዛር ላይ የእስራትን ቅጣት ከማስተላለፉ በተጨማሪ የ220 ሺህ የአሜሪካን ዶላር የገንዘብ ቅጣትም እንደጣለበት የጠቅላይ ፍርድ ቤት ፕሬስ ዳይሬክተር የሆኑት ሂላሪ ሚቶልጎ ለጋዜጠኞች መናገራቸውን የፈረንሳዩ የዜና ወኪል ኤኤፍፒ ዘግቧል። በመጨረሻም አሳዛኝ ዜና ተሰምቷል። በጌዲዮ ዞን ራጴ በተባለው ወረዳ ሁለት ቀበሌዎች ላይ የመሬት መንሸራተት ማጋጠሙንና ይህ ዘገባ እስከተጠናከረበት ሰዓት ድረስ የ9 ሰዎች አስክሬን መውጣቱም ተነግሯል። በደቡብ ኢትዮጵያ ክልል ጌዲዮ ዞን ውስጥ በደረሰው የመሬት መንሸራተት አደጋ ነው እስካሁን 9 ሰዎች መሞታቸው የተረጋገጠው። በዞኑ ራጴ ወረዳ ውስጥ በሚገኙት ሁለት ቀበሌዎች ውስጥ ከሌሊቱ 7 ሰዓት አካባቢ ነው ለሰዎች ሕይወት መጥፋት ምክንያት የሆነው መሬት መንሸራተት የተከሰተው። የጌዲዮ ዞን ዋና አስተዳዳሪ የሆኑት ዶክተር ዝናቡ ወልዴ ጫራቃም እንዲሁም ሀሮ በተባሉ ቀበሌዎች ውስጥ የደረሰው ይኸው አደጋ መንስኤው ምሽቱን በረዶ ቀላቅሎ የጣለው ከባድ ዝናብ መሆኑን ለቢቢሲ ተናግረዋል። በመሬት መንሸራተቱ የአንድ ቤተሰብ አባላት የሆኑ 7 ሰዎች መሞታቸውን የገለጹት ባለስልጣኑ ሌሎች 2 ሰዎች ደግሞ የተለያየ ቤተሰብ አባላት መሆናቸውን አስረድተዋል። አደጋው የደረሰው ከሌሊቱ 7 ሰዓት አካባቢ ሲሆን በስፍራው ለተከታታይ 2 ቀናት የዘለቀ ከባድ ዝናብ ሲጥል እንደነበርም አስረድተዋል።
በሰው ሕይወት ላይ ከደረሰው ጉዳት በተጨማሪ በመሬት ናዳው በርካታ ሰዎች በሚኖሩባቸው ቤቶችም መውደማቸውን ያስረዱት አስተዳዳሪው እስከ ሐሙስ ከሰዓት በኋላ ድረስ በተደረገው ፍለጋ የ8 ሰዎች አስክሬን መገኘቱን ጨምረው ተናግረዋል። የአንድ ቤተሰብ አባል አስክሬን እስካሁን አልተገኘም። በአካባቢውም ከፍተኛ የናዳ ጫና ስላለ ሕይወቱ ሳያልፍ እንደማይቀርም ይታመናል ብለዋል። ስለዚህም የግለሰቡን አስክሬን ለማውጣት ጥረት እየተደረገ መሆኑን ገልጸዋል። በናዳው የሞቱ ሰዎች የቀብር ስነ ስርዓትም በትናንትናው ዕለት መፈጸሙን ዶክተር ዝናቡ አስረድተዋል። በሌሊት የተከሰተው የመሬት መንሸራተትም በ6 ቤቶች ላይ ጉዳት ማድረሱን 165 ሰዎችም መፈናቀላቸውን ገልጸዋል። በሁለቱ ቀበሌዎች ውስጥ በደረሰው በዚህ አደጋ ከሞቱት 9 ሰዎች በተጨማሪም በርካታ የቤት እንስሳት መሞታቸውንና ሌሎችም አደጋዎች መከሰታቸውን በመግለጽ ዝርዝሩ ተጣርቶ በይፋ ይገለጻል ብለዋል። አደጋው በደረሰበት ወቅትም በአካባቢው ከጣለው ከባድ ዝናብ በተጨማሪ የቀበሌዎቹ መልክዓ ምድራዊ አቀማመጥ በከፍተኛ ሁኔታ ተዳፋታማ በመሆኑ የገለጹት የዞኑ አስተዳዳሪ ቀደም ሲል ለአደጋ ተጋላጭ የሆኑ አስጊ ቀበሌዎች በሚል የለየናቸው ነበሩ ብለዋል። አክለውም በጌዲዮ ዞን ውስጥ ካሉት 164 ቀበሌዎች መካከል 64 የሚሆኑት የመሬት መንሸራተት አደጋ ስጋት የተደቀነባቸው ሆነው መለያየታቸውንም ገልጠዋል። የጌዲዮ ሕዝብ ተዳፋት በሆኑ አካባቢዎች ለዘመናት መኖሩን የሚናገሩት አስተዳዳሪው ዶክተር ዝናቡ ነገር ግን ከዚህ በፊት እንደዚህ አይነት አደጋ አለማጋጠሙን አብራርተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።